ሰኔ 16 ቀን 2016 ዓመተ ምህረት በማረቆ ልዩ ወረዳ ድጋሚ ለሚካሄደው ጠቅላላ ምርጫ በልዩ ወረዳው በሚገኙ ሁሉም ቀበሌያት ሲካሄድ የነበረው የብልጽግና ፓርቲ እጩዎች የምረጡኝ ቅስቀሳ ማጠቃለያ መርሃ ግብርና የድጋፍ ሰልፍ በልዩ ወረዳው ቆሼ ከተማ ተካሂዷል። በመርሃ ግብሩ ላይ ከልዩ ወረዳው ሁሉም ቀበሌያት የተውጣጡ የፓርቲው ደጋፊዎችና አባላት እንደዚሁም በሕዝብ ተወካዮችና በክልል ምክር ቤት የልዩ ወረዳውን ሕዝብ የሚወክሉ እጩዎችም ተሳትፏል። በዚህ ሁነት ላይ የተገኙት የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው ዶክተር ዲላሞ ቶሬ ባስተላለፉት መልእክት ብልጽግና ፓርቲ ለህዝቦች ጥያቄ ህገ መንግስቱን መሰረት አድርጎ አግባባዊ ምላሽ እየሰጠ መሆኑን ተናግረዋል። ለዚህ ደግሞ የማረቆ ልዩ ወረዳ የመዋቅር ጥያቄ ምላሽ አብነት መሆኑን በማንሳት
በክልላችን የተለያዩ አካባቢዎች የአደራጅ ጥያቄዎችን ሲያቀርብ ቆይቷል። ከነዛ ህዝቦች አንዱ የማረቆ ህዝብ ነበር። የህዝቦችን አንድነትና አብሮነት በሚያረጋግጥ መልኩ፣ በሰከነ መልኩ፣ በተረጋጋ መልኩ፣ ህገ መንግስታዊ በሆነ አግባብ ከመልካም አስተዳደር ጋር ተያይዞ ያለው የህዝቦች ጥያቄ መመለስ የእኛም ጥያቄ ነው ብሎ በማመን ዛሬ በዚህ መልኩ በታፔላ ልዩ ወረዳ የሚል ስያሜ አግኝታችሁ ተጠርታችሁ ለክልሉ መንግስት በመሆኑ ለዚህ ቀን ያበቃውን ፈጣሪና የብልጽግናን መንግስት በእናንተ ስም ለማመሰገን እፈልጋለሁ።
በልዩ ወረዳው ስድስተኛው ሀገራዊ ምርጫ ተካሂዶ ከአንድም ሁለት ጊዜ ውድቅ ተደርጓል ያሉት ኃላፊው በአሁኑ ምርጫ የባለፈው ስህተት መደገም የለበትም ብለዋል።
በአንደኛ ምርጫ ድምጻችሁ ውጤት አልባ ሆኗል። በሁለተኛ ምርጫ በተቀሰቀሰው በተሳሳተ መንገድ በተደረገው እንቅስቃሴ አሁንም ውጤት አልባ ሆኗል። በሶስተኛ ጊዜ ውጤት አልባ ሊሆን ግን አይችልም፣ አይችልም በፍጹም። እናንተ አንድ የምትሉት ነገር አለ፣ ባድኛ ይመስለኛል። ሉጣ ሾኮ፣ ለማ ሾኮ፣ ሳጠ ሾኮ ሳጠ ሾኮዮ ይባላል አይደለም? ሶስተኛ አይቃጠልም ነው አያርም ነው እያላችሁ ያላችሁ። ስለዚህ የባለፈው ስህተት መደገም የለበትም። ማረቆ ህዝብ እያለ፣ የሊብሮ ህዝብ እያለ እንዴት በፓርላማ ላይ ወኪል አልባ ትሆናላችሁ? ህዝብ እያለ እንዴት በክልሉ ምክር ቤት ላይ የእናንተ መቀመጫ ባዶ ይሆናል? አይሆንም። ይሄ ቁጭት ሊኖራችሁ ይገባል።
ለምርጫው ስኬት ሁሉም የድርሻውን እንዲወጣ ጥሪ ያቀረቡት ዶክተር ዲላሞ ህዝቡም የራሱን ወኪል በተወካዮች ምክር ቤት እንዲገባና ጥያቄው እንዲሰማ ምርጫውን ስኬታማ ማድረግ ወሳኝ ነው ብሏል።
የእናንተን የልማት፣ የህዝቦችን ጥያቄ፣ የዴሞክራሲን፣ የመልካም አስተዳደር፣ የብልጽግና ጉዳዮችን በእናንተ አፍ ሆኖ መናገር የሚችሉ የእናንተ ተወካዮች መመረጥ አለባቸው። ይህንን የማስመረጥ ኃላፊነት እጁ እያለ፣ ድምፁ እያለ፣ ህገ መንግስታዊ መብቱ እያለ ውጤት አልባ መሆን የለባቸው። በህዝቦች የበላይነትና በህዝቦች አንድነት የሚረጋገጥ ምርጫ እንዲሆን፣ ለሶስተኛ ጊዜ የባለፈው አይነት ስህተቶች እንዳይደገሙ እዚህ ያላችሁ ወጣቶች፣ እዚህ ያላችሁ ሽማግሌዎች፣ እዚህ ያላችሁ የተለያዩ ህብረተሰብ ክፍሎች በሙሉ በቁጭትና በእልህ ህግን አክብራችሁ፣ መንግስትን አክብራችሁ፣ ስርዓቱን አክብራችሁ፣ የህዝብን ድምፅ አክብራችሁ በህዝቦች ነፃ ምርጫ፣ በህዝቦች ዴሞክራሲያዊ ምርጫ፣ በህዝቦች ንቁ ተሳትፎ፣ በህዝቦች የበላይነት የተረጋገጠ ምርጫ እንዲሆን እንፈልጋለን።
ብልጽግና ፓርቲ ለህዝቡ ጥያቄ ደረጃ በደረጃ ምላሽ ለመስጠት የሚሰራ ፓርቲ እንደሆነ አስረድተዋል።
ብልጽግና በኢህአዴግ ዘመን ለዘመናት ሲንከራተቱና ሲንከባለሉ የነበሩ ጉዳዮችን በሰከነና በህዝቦች በተባበረ መልክ የእናንተ ውሳኔ ሰጠው። ተመሳሳይ ጥያቄዎች አላችሁ እናምናለን። ተመሳሳይ ጥያቄዎች ወደፊትም ሊኖሩ ይችላሉ። ሁሉንም ጥያቄ በአንድ ጀንበርና በአንድ ቀን በአንድ ማታ ልንጨርሰው አንችልም። ደረጃ በደረጃ እየፈታን እንሄዳለን። ይህንን ለመፍታት ይህ ምርጫ ለእናንተ ትርጉም አለው።
ብልጽግና ፓርቲ ከተፎካካሪ የፖለቲካ ፓርቲዎች ጋር በትብብር የሚሰራ መሆኑንና ለሁሉም ፍላጎቶች ምቹ መደላድልን እየፈጠረ እንደሆነም ነው የተናገሩት። የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ ባስተላለፉት መልእክት ባለፉት ምርጫዎች ከተፈጠሩት ስህተቶች ህዝቡ ትምህርት መውሰዱንና በፓርቲው ሙሉ እምነት እንዳለውና ያገኘውን ለውጥም ማስቀጠል እንደሚያስፈልግ ተናግረዋል።
ህዝባችን የብልጽግና ትሩፋቶችን በውል ተረድቶ ማጣጣም ጀምሯል። ብልጽግና አቃፊና ሰው ተኮር መሆኑን በተግባር የማረቆ ልዩ ወረዳ ህዝብ የጠየቀውን የልዩ ወረዳ ጥያቄ መልሶ መልስ ሰጥቷል። ይህም ህዝብ በተግባር ሲያይ እጅግ ተጸጽቷል።
ከዚህ ቁጭትና ጸጸት በመነሳት መንግስትና ፓርቲውን በተግባር ለመካስ በየቀበሌው የተጀመረው የድጋፍ ሰልፍ ዛሬ በልዩ ወረዳ ማዕከል በንቂስ በዚህ መልክ በማሳየት ተግባራዊ ለማድረግ ቁርጠኝነቱን ማሳያ ነው።
ለሁሉም ነገር መሰረት የሆነውን ሰላም ማጽናት ከሁሉም ይጠበቃልም ያሉት።
ህዝቡ ሰኔ 16 በሚደረገው ምርጫ ያለምንም ልዩነት እና መሸራረፍ ብልጽግናን እንዲመርጥ ሙሉ ተስፋ ያለኝ ሲሆን፣ ከሁሉም በላይ ለሁሉም ነገር መሰረትና ነፃነት የሆነውን ሰላም ይበልጥ አስጠብቆ እና ጠብቆ አብሮነትን አጠናክሮ እድገትና ለውጥ ከጎረቤት አብሮነት ነው ብሎ ቀሪ የብልጽግና ትሩፋቶችን በአግባቡ እንዲያጣጥም።